እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን ሐሴትንም እናድርግ። እንዴት ናችሁ ውድ የሆሊ ቲቪ ተመልካቾቻችን? እኛ ደስ ብሎናል። እንኳን ደስ ያላችሁ። ዛሬ እንደሚታወቀው ግንቦት 20 ዕለተ ቅዳሜ በሆሊ ዓለም አቀፍ ቤተክርስቲያን አእምሮ የተሰኘው መጽሐፍ በነቢይ በላይ ሽፈራው ተጽፎ ለንባብ ሊቀርብ እነሆ ጥቂት ሰዓታት ብቻ ቀርተውናል። እኛም ታዲያ እናንተ እንግዶቻችንን ለመቀበል ሽር ጉዳችንን ጨርሰን ይኸው እንደዚህ ባማረ ሁኔታ ደመቅ አድርገን እናንተን እየጠበቅናችሁ እንገኛለን። እንግዶቻችን እንኳን ወደ ሆሊ ዓለም አቀፍ ቤተክርስቲያን በዛሬዋ ታሪካዊ ቀን ላይ ለመታደም እንኳን በደህና መጣችሁ።
አእምሮ በፕሮ በመጻፉ ጌታን እጅግ አድርጌ አመሰግናለሁ። ወገኖቼ ምሳሌ እንዲሆኑ፣ እንዲያስተምሩ፣ እንዲያሰለጥኑ መካከለኛ ያደረጋቸው እነሱን ስለሆነ ማለት ነው። ክብር ሁሉ ለማይሆን አንድ ደስ ያለው ሰው አለ? የቆላስይስ ጸሐፊ 2:6 ላይ እንደዚህ ብሎ ይናገራል። እንግዲህ ጌታ ክርስቶስን ኢየሱስን እንደተቀበላችሁት በእርሱ ተመላለሱ። እኔና እናንተ ጌታን ከተቀበልን በኋላ መመላለሻችን፣ ምሳሌያችን፣ የነገሮች ያደራረጎቻችን ሁሉ የአካሄዳችን ሁሉ ነገር የሚመዘነው በማን ነው? በከሊት አይደለም፣ በከሌ አይደለም፣ በነከሌ አይደለም። በማን ነው? በኢየሱስ ነው። እግዚአብሔር ደግሞ በነገር ሁሉ ይረዳናል። አሜን ነው። ስለዚህ የታደሰ አእምሮ ሊነግድ፣ የታደሰ አእምሮ ሊያገለግል፣ የታደሰ አእምሮ ሊዘምር፣ የታደሰ አእምሮ ሊማር፣ የታደሰ አእምሮ እዚህ ምድር ላይ ተጽዕኖ ፈጣሪ ሆኖ እንዲኖር በነቢይ በላይ ይሄ መጽሐፍ ስለተጻፈ ጌታን እጅግ አድርገን እናመሰግናለን። ሁላችንም በዚህ መጽሐፍ ተጠቃሚዎች እንድንሆን በጌታ ፍቅር ጠይቃችኋለሁ። Prophet እንኳን ጌታ ረዳ፣ እንኳን ጻፍክ። አመሰግናለሁ።
ክብር ለኢየሱስ ይሁን። ስለዚህ ጊዜ እግዚአብሔርን አመሰግናለሁ። መጽሐፍ እንዴት መጻፍ ቻለ? ማንም መጽሐፍ መጻፍ ከቻለ ያው ሁላችሁም ጽፋላችሁ። ግን መጽሐፍ መጻፍ የሚችሉ የራሳቸው የሆነ መታወቂያ የተሰጣቸው ሰዎች አሉ። ስለዚህ በዛ ዙሪያ ላይ ነቢይ በላይ መጽሐፍ ሊጽፍ ያስቻለው ነገር ምንድን ነው የሚለውን ጥቂት ሀሳብ አካፍላችኋለሁ። ሊጽፍ የቻለው በዚህ ምክንያት ነው የምላቸውን ሶስት ምክንያቶች ነግራችኋለሁ። ከዛ በእርግጠኝነት እነዚህ ነገሮች tester አምጥታችሁ ህይወታችሁ ውስጥ ለኩትና ካሉ እናበረታታለን፣ ትጽፋላችሁ። የመጀመሪያው እኔ ሞጆ መካነ ኢየሱስ ቤተክርስቲያን ነበረ ማገለግለው እና ከደብረ ዘይት እየተመላለስኩ በዛ ሰዓት አንድ ፍሬ ልጅ ነው። ወደዛ ጉባኤ ከሁሉም በፊት ነው የሚመጣው። ሲወጣ ግን ከሁሉም በኋላ ነው፣ ሊያድርም ይችላል። እውነት በእግዚአብሔር ፊት የምነግራችሁ ማለት ነው። እንዲጽፍ ያስቻለው ነገር ምንድን ነው ስል ያኔ በተለይ አንድ ቀን አይረሳኝም። ትልቅ የእግዚአብሔር ክብር ጉባኤያችን ላይ ነበርና በጣም ብዙ ሰዎች በመንፈስ ይነኩ ነበር፣ በመንፈስ ሐሴት ያደረጉ ነበርና ፕሮግራሙ ለማለቅ ተቸገርን። እዚህ አንዳንድ አሉ ከዛ የመጡ ሰዎች ማያቸውና ፕሮግራሙ ወደ 4 ሰዓት ከምሽቱ ሆኗል። ለመጨረስ ራሱ ተቸገርን። እንደምንም አንዳንዱን ቀስቅሰን ከወደቁበት ወደ ቤታቸው ሸኘን። ነብዩን ተነሳ ስንለው የለም ቢባል ቢጠበቅ ቢጠበቅ የለም፣ ወድቋል። ተነጋገሩ። በቃ ጥበቃ አለ ቸርቹ ላይ፣ እሳቸው በቅርብ ርቀት ይከታተሉትና ይደር ተብሎ ጥለነው ሄደ። ለካ ከመንፈስ ቅዱስ ጋር የነበረው connection እኛ ሁሉ ስንወጣ እሱ ከመንፈሱ ዓለም ከእግዚአብሔር መንፈስ ጋር ሐሴት እያደረገ የነበረበት ልምምድ ሊያጽፍ ይችላል። እና ያኔ ምናልባት እኛ አገለገልን እንጂ ገብቶን ቢሆን ካጠገቡ መተኛት ነበረብን። ዛሬ መጽሐፍ እንድናስመርቅ ለካ ሊጽፍ የቻለው የመጀመሪያ ከእግዚአብሔር መንፈስ ጋር የነበረው ህብረት ላለፉት ጊዜያት የጠበቀ መሆኑ። ሁለተኛ እንደ አስተማሪ ደግሞ በጣም ብዙ ኮርሶች ሰጥቼዋለሁ። አብሮት የተማሩ እዚህ ያሉ ሰዎች አሉ። እና በምናስተምርበት ወቅት እውነት በእግዚአብሔር ፊት አሁንም እነግራችሁ እኛ ስንናገር ቀና ብሎ እኛን አያይም፣ ዝም ብሎ ይጽፋል። የሰማውን ነገር እኔ ምናልባት ከተናገርኩት 2-3% አልፎ ይጽፋል። የሰማውን ይጽፋል፣ ከሚያነበው ይጽፋል። እኔ ሳቀው አሃ ከሌላው የሚማር የሚጽፍ ማስታወሻ የሚወስድ ሰው መጻፍ ይችላል።
ሲማር ስነ መለኮት ማስታወሻ ሲወስድ አውቃለሁ። ሲሰበክ ማንም ይስበክ ሲጽፍ አይቻልም። ብዙ ጊዜ መጥቼ ስላየው አንዳንድ ሰዎች ቆመው ሲናገሩ እስቲ ምን ይል ይሆን በሚል በግምገማ መንፈስ ነው የሚሰሙት። ከዛ የተነሳ ውስጣቸው ያለውን ሊያወጣ የሚችል መስማት ስለማይሰሙ ነገ ሊሉት የሚችሉት ነገር አይኖራቸው። ወንድሜ ግን ሲጽፍ አይቼ አሃ ይሄ ነው እንዲጽፍ ያደረገው አልኩኝ። ሶስተኛና የመጨረሻው ከሱ ያየሁት የመጨረሻ አማኝ ነው። አማኝ ታውቃላችሁ፣ መጽሐፍ እንደሚጻፍ ያምናል። ቢሊየነር እንደሚሆንም እኩል ያምናል። የትኛውም ሴክተር ላይ ተገብቶ የትኛውንም ነገር maximum በሆነ achievement አማኝ achieve እንደሚያደርግ ያምናል። አማኝ ነው። አማኝ ስለሆነ ምንም ነገርን በ full confidence ያደርጋል። ይሄ ነው እንዲጽፍ ያደረገው። ስለዚህ እንደዚህ ልበል፣ እነዚህ አልበቁንም። ከሱ ብዙ እንጠብቃለን። በየትኛውም ደረጃ ላይ ያለ ሰው ቁጭ ብሎ ማንበብ የሚችለው በመንፈስም የተቃኘ ጥቅስም ያለበት የሌለበት ሁሉ ጆሮ ሊሰጠው የሚችል ምድራችን ላይ ያለውን ድህነት ለአንዴና ለመጨረሻ ጊዜ መቅረፍ የምንችልበትን ጥበብ የሚያካፍለንን መጽሐፍ ጻፍ ብዬ ልወርድ አሰብኩ። ከደገፋችሁኝ፣ ካገዛችሁኝ፣ ከዚህ በላይ በጣም ከዚህ በላይ ካገዛችሁኝ ጻፍ። እንኳን ደስ አለ። በጣም ነው የምወድህ ታውቃለህ። ቤተሰቡ እንኳን ደስ አለው። ወዳጆች ሁሉ እንኳን ደስ አላችሁ። በዚህ ያላችሁ የተከበራችሁ የእግዚአብሔር ቤተሰቦች እንኳን ደስ አላችሁ።
መጽሐፍ ቅዱስ ስለ አእምሮ ብዙ ይናገራል። እዚህ መጽሐፍ ውስጥም ብዙ ነገር አይቻለሁ። ግን መጽሐፍ ቅዱስ ውስጥ ከገረመኝ አንዷን ብቻ ነገር ነግራቸዋለሁ። አንደኛ ሳሙኤል ምዕራፍ 25 ላይ አቢጊያ የምትባል ሴት አእምሯ የተባረከች ሴት ነች የሚል አለ። ባሏ ደግሞ ሰነፍና ጅላንፎ ነው ይላል። ምንም ሰነፍ ነው ይላል። እና ሁል ጊዜ የሚደንቀኝ የእሷ አእምሮ የተባረከ እሱ ሞኝ እንዴት አገባት ብዬ ሁሌ ጠልፏት ነው። መቼም አእምሮው የተባረከ ሰው እንደዚህ አይነት የማይረባ ሰውዬ አታገባም። እሱ ግን ሀብታም ነው፣ በጣም ሚሊዮነር ነው፣ በጣም ሚሊዮነር ነው። እና ለካ ሰው አእምሮ ሳይባረክ ኪሱ ብዙ በግ፣ ብዙ ፍየል፣ ብዙ ነገር ሊኖረው ይችላል። የአእምሮ በረከትና የኪስ ይለያያል። Even ፈውስ እያገለገለ ትንቢት እያመጣ ምን እያደረገ አሁን ይሄ በሁለት ጆሮቻችን መካከል ያለ አእምሮ ጭንቅላታችን ይከፈታልም ይዘጋልም። ምክንያቱም መጽሐፍ ቅዱስ ሳነብ አእምሮን ከፈተላቸው። ኢየሱስ ከሞት ከተነሳ በኋላ ያደረገው ትልቅ ተአምር ሽባ መተርተር አይደለም፣ አእምሯቸውን ከፈተላቸው ነው። እና አእምሮ ይከፈታል። ጮክ ብላችሁ አሜን። Prophet በላይ በጣም ደስ የሚለኝ ረጅም ጊዜ ነው እኔም ሳቀው። በነገራችን ላይ እዚህ ኢትዮጵያ ውስጥ ምናልባት ድሮ መለሰ ወጉ አእምሮ ላይ ጽፎ አይቻለሁ። የጆይስ ሜየር የተተረጎመ አይቻለሁ። አእምሮ እንደ ጦር ሜዳ የሚል የአንድ ሰውም አይቻለሁ። አእምሮ ላይ focus አድርገው የተጻፉ አእምሮ የጦርነት ቦታና ለለውጥ የሚሆንና መጽሐፉን ጥቂት ለማንበብ ሞክሬያለሁ። ችግሩንም መድኃኒቱንም አብሮ ያስቀምጣል። አንዳንድ ጊዜ ተመርምሮ አሁን ብዙ ጊዜ church ውስጥ ጌታ እራት የምትወስዱ ሲባል እንዳለ ይወጣል ሰው። መርምሩ ይባላል። ልክ ሲመረምር በሽታውን ሲያገኝ ሰው ይሄዳል። እና ልክ እንደዛ አይደለም። አንዳንድ በሽታን ስታቅ ለምሳሌ ታቡላ ራስ የሚል በሽታ አለብህ ሲል ዝም ብለህ ወደ ቤት ትሄዳለህ እንዴ? አትሄድም። የታቡላ እንትን ምንድን ነው መድኃኒቱ ብለህ ትገዛለህ አይደለም እንዴ? ልክ እንደዛ ማለት ነው። ይሄ መጽሐፍ ደስ ያለኝ በሽታውንም መድኃኒቱንም አብሮ የያዘ ስለሆነ ሰው ቢያነበው ይጠቀማል። ሌላው እግዚአብሔር በሰጠው መንገድ በሙሉ ከማንም አገልግሎት ከሰዎች ጎን ሲቆም ያለው ብዙ ሰዎችም ከሱ ሲረዱም አይቻለሁ፣ ብዙዎቹንም ሲደግፍ አይቻለሁ። እግዚአብሔርን ስለሱ በዚህ አመሰግናለሁ። ሁላችሁንም ጌታ ይባርካችሁ። እወዳችኋለሁ። I love you greater።
ጌታ ይመስገን። በጣም የደስታችን ቀን ነው ዛሬ። የ Prophet በላይ የደስታ ቀን ብቻ ሳይሆን የደስታችን የሁላችን እና አገልጋይ ማለት ልክ እንደ ወታደር ነው እና አንድ ላይ ነን። የምንዋጋው አንድ ላይ ነው። ጠላትን የምናደቀው አንድ ላይ ነው። የጨለማን ስራ የምናፈርሰው አንድ ላይ ነው።
አብረን የጻፍነው። ስለዚህ የእሱ ድል የሁላችንም ድል ነው፣ የቤተ ክርስቲያን ድል ነው። ሁለተኛ ደግሞ ይሄ ክብር የሁላችን የአገልጋዮች ክብር ነው። እግዚአብሔር ይባረክ እና ይሄንን ክብር ስላሳየህን thank you። ስለ Prophet በላይ ለመናገር ለረጅም ዓመታት ጓደኛ ነን። አብረን የእግዚአብሔርን ስራ ሰርተናል። አብረን ኖረናል ለረጅም ዓመት። እኔ ከሱ የምማረው በጣም የሚገርመኝ ልክ ዛሬ እንደጻፈው መጽሐፍ አይምሮ ይገርመኛል። ትልልቅ ነገሮችን ማሰብ አይፈራም። ትላንትና በቀደም ስለው ነበር፣ ቁጥር ራሱ የደፈር ነው ባንተ ነው እለዋለሁ። ሚሊዮን አሁን ሚሊዮን የደፈር ነው በሱ ነው። አሁን ደግሞ ቢሊዮን እያለ ነው። ቢሊዮን ደግሞ እንደፍራለን። እና በጣም ጀግና ነው። ትልልቅ ነገሮችን ማሰብ አይፈራም። ትልልቅ ነገሮችን መስራት አይፈራም። ባለራዕይ ነው። በሚያደርጋቸው ነገሮች ሁሉ በጣም የእምነት ሰው ነው እና ወንጌልን ይወዳል፣ ኢየሱስን ይወዳል። አሁን እግዚአብሔር ባርኮታል እና እግዚአብሔር በአንተ ስላደረገው ስለረዳህ እግዚአብሔር እናመሰግናለን። እንኳን ጌታ አንተን ሰጠን። ተባረክልን።
ጌታ ይባረክ። ኢየሱስ ለዘላለም ጌታ ነው። በዚህ ስለተገኘው እጅግ በጣም ደስ ብሎኛል። Prophet ለዚህ ግብዣ ስጠራኝ ደስ ብሎኝ ነው የመጣሁት። በጣም ማከብረው የምወደው ሰው ስለሆነ ነው። እንዲሁ ደግሞ ከኔ በፊትም ከኔ ኋላም እዚህ ትላልቅ የእግዚአብሔር ሰዎች አሉ። እግዚአብሔር አምላክ ዘመናችሁን ይባርክ። በጣም ደስ ብሎኛል። ይህንን እድል ደግሞ ስለተሰጠኝም ደስ ብሎኛል።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ በጣም ደስ ብሎኛል። መጽሐፉን አንብቤያለሁ። በተለይ ደግሞ ስድስቱን የአእምሮ አይነቶች ያነበብኳቸው በጣም የሚደንቁ ናቸውና እያንዳንዱ ሀሳብ በጣም ውስጡ ብዙ አንጡራ ሀብት አለው፣ እውነቶች አሉትና በጣም ነው ደስ ያለኝ። ሰው አመለካከቱ ከድህነት ሳይወጣ ኪሱ ከድህነት አይወጣም። አመለካከቱ ከበሽታ ሳይላቀቅ ህይወቱ ከበሽታ ነፃ አይወጣም እና ይህ በጣም ድንቅ በጣም ድንቅ ነው። አመለካከት ደግሞ በአንድ ጀንበር አይገነባም፣ በአንድ ጀንበርም አይፈርስም። ስለዚህ እንደዚህ አይነት መጽሐፎች born again ካደረጉ ክርስቲያኖች እንጂ ከሌላ ከማንም አይጠበቅም እና በጣም ደስ ብሎኛል። እግዚአብሔር አምላክ ይባርክ። ልክ እኔም እንደ ሌሎቹ አገልጋዮች ነቢይ በላይም በጣም ነው የማከብረው። ኢትዮጵያ ውስጥ በደንብ ቃሉ ትንሽ ስለሚከብድ ትቼዋለሁ፣ እሱን ምገልጥበት ማለት ነው። ሁለት በጣም ማደንቃቸው ሰዎች አሉ። አንዱ ነቢይ በላይ ነው እና በጣም ነው መወደህ፣ በጣም ነው ማከብርህ። እግዚአብሔር አምላክ ይባርክህ። እሱን ባርከዋለሁኝ። እሱን ስባርከው ለሱ ብቻ ሳይሆን ለእናንተም ይሆናል። ከዝናብ በኋላ እንደሚበቅል ልምላሜ ለምልም፣ እንደ ጠዋት ደመና ድመቅ፣ እንደ ፀሐይ አወጣጥ ውጣ። የሚሰማ ይቀበልህ፣ የሚያይ ይውደድህ፣ የነካኸው ይለምልም፣ የተከልከው ይብቀል። ንጉሥ በሰራዊቱ መሃል እንደሚኖር በዚህ ከተማ ያኑርህ። ካንተ ቃል በኋላ ማንም አንዳች አይጨምር። ካንተ ንግግር በኋላ ሁልጊዜ አራት ነጥብ ይሁን። የአፍ ቃል የክርክር መዝጊያ ይሁን። መንገድ በቅቤ ይታጠብ። እንደ ድንጋይ የሆነ ነገር ዘይት ያፍስስልህ። እድሜ ሲጨምር ኃይል ይጨምር። ጠላቶች እንደ ገለባ ይበተኑ። ድመቅ፣ አብረቅርቅ፣ ተሰማ፣ ተወደድ፣ ተደመጥ። አሜን። ወዳችኋለሁ።
የእግዚአብሔር ቤተሰቦች በጣም ወዳችኋለሁ። አገልጋዮች በዚያ ያላችሁ በሙሉ እና እግዚአብሔር ይባርካችሁ። ስለ ነቢይ በላይ በጣም የምወደው የማከብረው ሰው ነው። ነቢይ በላይ በአጭር ቃል ዛሬ ተነስቶ ኢንጂነር መሆን ቢፈልግ ይሆናል፣ ዶክተር መሆን ቢፈልግ ይሆናል። እና እግዚአብሔር በውስጡ ያስቀመጠውን idea ወደ መወለድ ማምጣት የሚችል potential እና ብቃት በውስጡ እንዳለ ተመልክቻለሁ። ከሁሉ በላይ ደግሞ ሰው ወዳጅ ነህ፣ ሰው አክባሪ ነህ። ሁሉም ቅድም ፓስተር ሲንገሌ እንዳለው ከሁሉ ጋር ራስህን አዋህደህ የሚገርም ልብ ነው የማይብህ። እግዚአብሔር ዘመንን ይባርክ። በእድሜ በጣም ከብዙዎቻችን ታናሽ ነህ፣ ግን ደግሞ የሚገርም ትልቅና የተባረከ ልብ እግዚአብሔር ሰጥቶሃል። እንዲሁ ሳስበው አንተም ምናልባት ያየኸውም ያላየኸውም ሊሆን ይችላል። ይሄ አሁን የሚታየው ብቻ አይደለም። በጣም big huge የሆነ ነገር ባንተ ይፈጸማል። አንተን ሳስብ እንደዛ ስለማስብ ማለት ነው። እየተነበይኩ አይደለም፣ ግን እንደዛ ስለማስብ ነው። ጌታ ኢየሱስ የተባረከ ይሁን እና በዚህ ያላችሁ ቅዱሳን አገልጋዮች በሙሉ በጣም ወዳችኋለሁ፣ አከብራችኋለሁ። ብዙዎቻችሁ ጋር ተቀራርበን ላናቅ እንችላለን፣ ግን የክርስቶስን አካል በሙሉ ወዳለሁ። በጣም እግዚአብሔር ልቤን በፍቅር ባርኮታልና በጣም ወዳችኋለሁ።
እዚህ የተገኛችሁ ወንድሞቼ፣ የእግዚአብሔር ሰዎች፣ አገልጋዮች፣ ለእናንተ ያለኝ ፍቅር እጅግ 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 ታላቅ ነው። አእምሮ የሚል መጽሐፍ እንዴት ልጻፍ እንደቻልኩ፣ እግዚአብሔር እንዴት አእምሮዬን እንደረዳው፣ አእምሮ የሚል መጽሐፍ ከመጻፌ በፊት የቤተ ክርስቲያናችን ትምህርት ዘርፍ አገልጋዮች ያውቃሉ። ክርስቲያን የሚል መጽሐፍ ነው የጻፍኩት። ከዛ በኋላ አእምሮ፣ ከዛ በኋላ ድህነት እንደ ጽድቅ። ግን የኔን የህይወት አቅጣጫ shift ያደረገው እግዚአብሔር አእምሮዬን በመቀየር ነው። አእምሮ ብዬ መጽሐፌን አወጣሁ። ብታነቡት ብዙ ቁም ነገር ታገኙበታላችሁ። እኔ መስማት እወዳለሁ፣ መማር እወዳለሁ፣ ሰው ማድመጥ ደስ ይለኛል። ምን ልላችሁ ነው? ስለ መጽሐፌ ስነግራችሁ መለኮታዊ ነገር ነው፣ የትምህርት ብቻ አይደለም። እውነት ነው፣ በጣም አምናለሁ። እውነት ነው፣ እጽፋለሁ። እውነት ነው፣ አድማጭ ነኝ። እውነት ነው፣ የእምነት ሰው ነኝ። የነዛ ውጤት ብቻ አይደለም። እግዚአብሔር አእምሮዬ ላይ መለኮታዊ ነገር አከናውኗል። ስለዚህ እግዚአብሔር ረድቶኛል፣ በጣም አግዞኛል። ያገዘኝን እግዚአብሔርን አመሰግነዋለሁ። ዛሬ እዚህ የተገኛችሁ ወንድሞቼ ከተማ የምትወክሉ አገልጋዮች ናችሁ። ብቻችሁን ሕዝብ ናችሁ፣ ሀገር ናችሁ። ስለ እናንተ ያለኝ አክብሮት በጣም ትልቅ ነው። ከልቤ ነው የማመሰግናችሁ። ቢሾፕ ዴቭ በጣም የምንወደው፣ የምንሰማው፣ የምናከብረው፣ በጣም ነው respect የምናደርግህ። እግዚአብሔር አንተ ላይ ስላስቀመጠው favor፣ እግዚአብሔር ስላስቀመጠው ሞገስ፣ እግዚአብሔር ስላስቀመጠው ተደማጭነት በጣም እኔ ከልቤ በእውነት በጌታ ፊት ለአንተ ትልቅ ፍቅር አለኝ።